ከገላዬ ላይ የነበረው ቆሻሻ ቤት ይመርጋል።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን።
ማን ነው ስምህ?
አብዲሳ።
ከየት ከተማ መጣ?
ያው አሁን ያለሁት ሻሸመኔ አማተ አሁን የምኖረው ነገሌ ነው።
የምትኖረው ነገሌ ነው፣ ግን የሻሸመኔ ልጅ።
አዎ።
እንዴት መጣ መልካም ወጣት?
እህቴ ነበር ያመጣችኝ። ማለትም ከአባቴ ጋር አለመግባባት ነበር። ሱስ ውስጥ ወደ 12 ዓመት ነው የቆየሁት እና ከዛ ነገር አኳያ የመጨረሻ አማራጭ ተብሎ የለም፣ ማለትም እንደ እድል ማለት እንደ መጨረሻ እድል ተብሎ ይመጣልኝ። ግን ስመጣ እኔ ወደዚህ ማለትም ወደዚህ የመምጣት ሀሳቡ እነሱ ያቀርቡልኝ ልፎግር ማለት ነው። ለጀለሶች ምን ብያለሁ፣ ስመለስ እዚህ ጋር ነው ጫት የምቀመው።
እሺ፣ ከዛ ምን ተፈጠረ? ስንተኛ ዙር ነበር ካንተ?
ምዝገባውን ተመዝግቤ ነበረ ከመጀመሪያው። ከዛ እንትን አልኩኝ፣ fail አደረገብኝ። ሁለተኛ ዙር ገባሁ።
ሁለተኛ ዙር ገባ።
አዎ።
ከዛ ምን ተፈጠረ እዚህ?
ማለትም የምፎግረው ነገር ተፎገርኩበት። እኔ ራሱ አላወኩም። እዛ ጋር ነበር የተቀመጥኩት። ሰኞ ዕለት መጀመሪያ ቀን ጸልዩ ሲባል አላምንም ነበር። ጴንጤ እንደዚህ ማለትም ራስን ይዞ የሚጸልየው ነገር እውነት አይመስለኝም። እኔ ምንም ምክንያቱም የሆነ ወይ ውሸት ነው ይመስለኝ ወይ ደግሞ የሆነ በቃ ሌላ ነገር ነው ይመስለኝ። ከዛ እኔ ጸልዩ ሲባል እፈልጋለሁ። በተለይ ከምንም በላይ የኔ ሱስ የነበረው ጫትና ሲጋራ ነው። ከምንም በላይ ማለት ነው። ሰው 2 ሰዓት 3 ሰዓት ነው የሚቅመው፣ እኔ 24 ሰዓት ነው የምቅመው። ከዛ የመውጣት ፍላጎቱ አለኝ፣ ግን ደግሞ አቅሙ የሆነ ሰይጣን እንትን ብሎ ነበር።
ከዛ
ራሴን ያው አንተ ስትል እዛ ጋር ሆኜ ነበር። አላቅም፣ ያልገመትኩትና የማላውቀውን ነገር ነው ራሴ ላይ ያየሁት። ማለትም ምስክር ማለት ትችላለች። ገላዬን እንዲህ አድርጋ አይታለች።
ለምንድን?
ከገላዬ ላይ ማለትም የነበረው ቆሻሻ ቤት ይመርጋል።
ለምን?
አላቅም፣ መቼ እንደተታጠብኩ አላቅም። ገላዬን ራሱ ማለት ነው። እኔ ለራሴ ትንግርት ሆኖብኛል።
ከጸሎት ስትነቃ ነው ሰውነትህ ላይ ያለውን ቆሻሻ ያየው?
ያየሁትም ያወቅኩትም እዛን ሰዓት ነው። እኔ ኬንያ ለ7 ዓመት እዛ ነበርኩ። ሻወር በቀን ሶስቴ ነው የምገባው። ሱስ ውስጥ ስገባ ቋንቋ ለመልመድ ብዬ ነበር የገባሁት። ስዋሂልኛና እንግሊዝኛ ወይ ደግሞ ኦሮምኛ አልችልም። እነዚህን ቋንቋዎች ለመልመድ ስል ወደ ጓደኞች ተጠጋው። ከነዛ ጓደኞች ጋር የሆነ እንትን በምውልበት ሰዓት ላይ ከነሱ ጋር የሆነ በፈጠርኩ relation ቦታ።
ገባ። ስለዚህ ከ12 ዓመት ሱስ ውስጥ ከገባ በኋላ መቼ ሰውነትን እንደታጠብክ አታውቅም።
አላቅም።
እዚያው እዚህ ታጠብክ?
እዚህም ታጠብኩት። በቃ ከአንገት በላይና እግሬን የምታጠበው ከዛ ፊት ይሄ ከአንገት በላይና ልብሴ ንጹህ ነው። ለምን? ሰው ስለሚያጥብልኝ እህቴ ያለች እና እሷ ስለምታጥብልኝ ንጹህ ነው ሁሉ ነገር። ግን ከዚህ በበላይ ያለው ነገር እንዳልኩ ማለትም እሷ አይታለች። እውነቴን ነው፣ ቤት ይመርጋል ነው ያልኩ። ከዛ emotional ያደረገኝ ነገር በቃ ይበልጥ ደግሞ ወደ እንትኑ እንድገባና ከዛ ጌታን እንድቀበልም እንዲ እንደዚህማ ከሆነ ይሄ ነገር እውነት ነበር፣ እኔ ነኝ ውሸታም የነበርኩት እንጂ ሃይማኖት አይደለም። ለምሳሌ ሙስሊም ነኝ ነው ብሎ እኔ ሙስሊም ነኝ ያልኩት ግን እስልምናውን ፈልጌ ሳይሆን መቃሙን ፈልጌ ነበር። እኔ በእኔ mind ውስጥ ያለው የተሳለው እስላም ይቅማል የሚለው ነገር ነው። እዛ ጋር አሜን አሜን የምትለው ነገር ብቻ ነው። አላቅም። በሱስ ማለትም ጫት ብዙ አይነት ሱስ ውስጥ ተጠቅሜያለሁ። ከጫት፣ ከሲጋራ፣ ከመርፌና ከብሉ ከሚባሉ ነገሮች ምናምን ተጠቅሜያለሁ።
እኔ እንደውም ብዙ የሙስሊም አስተማሪዎች ኡስታዞችም ምናምን ወዳጆቼ ጓደኞቼ ያሉ አትቃሙ ብለው ሲያስተምሩ ነው የማውቀው። አንተ ይህን ትምህርት ከየት አመጣ?
እኛ ታውቃለህ፣ ስደት ላይ ማለትም ኬንያ ስደት ላይ ያለ ናይሮቢ የምታውቅ ከሆነ ስራ የለም፣ ብዙዎቹ አይሰሩም። ወጣ ስትል ፖሊስ ይዛል። ትምህርት የምንማረው አለ። ወጣ ስትል ፖሊስ ስለሚይዝ ቁጭ ቁጭ ብለህ ነው አሜን የምትለው። እንዲህ አድርገልህ በዚህ ዓመት አሜሪካ ይውሰድ አሜን ትላለህ።
በነገራችን ላይ እስልምና ብቻ አይደለም፣ ኦርቶዶክስም ቃሙ፣ ጠጡ፣ አጭሱ የሚል ትምህርት የለውም። ሰው በግሉ practice ያደርጋል፣ የራሱ የግሉ ነው። ለፕሮቴስታንት ብቻ ሳይሆን ለኦርቶዶክስም ለሙስሊምም ቃሙ የሚል ትምህርት የለም። አሁን ሰላም ነህ?
ውሃ ገዝታችሁ ሲባል ውሃ ገዛው። ውስጤ የመለወጥ ፍላጎት ስለነበረ ከልቤ ነበር ሲጸልይ የነበረው። ከዛ ድጋሚ ሻታ አደረኩኝ ሐሙስ ዕለት ሲጸለይ ማለት ነው።
ሲጸለይ አሁን ከዛኛው ቀን ጀምሮ እስካሁን ሰላም?
ሄድኩኝ፣ ሻሸመኔ ነው የሄድኩት። ቤት ያደኩበት፣ ተወልጄ ያደኩበት ቤት አለ። እነሱ ደግሞ እኔን ፊቴን ሲያዩ እሱ ነው እሱ አይደለም የሚለው ነገር አላመነችም። አክስቴ አለች ያሳደገችኝ እና አላመነችም። እሱ ነው እሱ አይደለም። አባቴን አመት ከ2 ወር አውርቼው አላውቅም ነበር። በጓደኞቼ ስልክ ተቀብዬ ሜሴንጀር ገብቼ ደወልኩ። ላገናኘ ነበር ሁላ አውርቶኝ አያወራኝም። እህቴ ነው የሚያወራት። አላመነኝም ሁላ፣ እዚህ መመዝገቡ ምናምን የለም አያምነኝም። ምክንያቱም እሱ የሚያስበው ተመዝገብ ተብሎ የተሰጠበትን ብር ራሱ ሄጄ የምቅምበት ነው የሚመስለው።
Okay፣ እሺ።
አኳያ ነው። እና ከምንም በላይ ደግሞ ይቅርታ አባቴን ይቅርታ ብሎና አባቴ አንተ ለእኔ ሁሉ ነገር ነህ እና ከምንም በላይ ማለትም ሰው እናቱን ያመሰግናል ወይ አባቱን ያመሰግናል። የሆነ ለእኔ ውለታ አለ የማይሰለቸኝ፣ እየሰደብኩት እንደ ህፃን እንደ ማለትም እንደ ተራ ሰው እንትን ያልኩት እሱ ከምንም ነገር ሳይቆጥሮ እኔን ተስፋ ሳይቆርጥብኝ እስከ ዛሬ እንትን ብሎኛል። በጣም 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 ይቅርታ እላለሁ።
አጨብጭቡለት። አመሰግናለሁ።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይለወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ስንት ስንት አየን፣ ስንት ስንት አየን፣ ኢየሱስ ብቻ ነው የማይለየን። ስንት በጋ ክረምት አለፈ፣ ስንት አደይ አበባ ረገፈ። ወንዞች እየሞሉ ጎደሉ፣ አቤት ሕይወት ሜዳ ገደሉ። ትውልድ ይመጣል ይሄዳል፣ ሁሉም በጊዜው ይስተናገዳል። ብርሃን ሲበራ ሲጠፋ ጌታ ብቻ የእኛ ተስፋ፣ አንተ ብቻ የእኛ ተስፋ፣ ኢየሱስ ብቻ የእኛ ተስፋ።